ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የሉቃስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ24ኛውን ቀን ትምህርት እንጀምራለን። የሉቃስ ወንጌል ምዕራፍ 3 ቁጥር 21 እስከ 22 ያለውን በጸሎት መንፈስ ሆነን እናነባዋለን። ሕዝቡም ሁሉ ከተጠመቁ በኋላ ኢየሱስ ደግሞ ተጠመቀ። ሲጸልይም ሰማይ ተከፈተ፣ መንፈስ ቅዱስም በአካል መልክ እንደ ርግብ በእርሱ ላይ ወረደ። የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅም ከሰማይ መጣ። ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ። የዘመናት አምላክ የሰው ልጆች ብርሃን ከሞት ወደ ሕይወት ያፈለስከን፣ ከጨለማ ወደ ብርሃን ያሻገርከን፣ ልጆቼ ወዳጆቼ ብለህ ለመንግስትህም አገልጋዮች ያደረግከን እግዚአብሔር እናመሰግንሃለን። ሁሉን የምትችለው ሁሉን ከማንችለው ጋር፣ ሁሉን አዋቂው ብርሃን ከጠፋብን ጋር ስለተወዳጀ እኛነታችንን ወስደ አንተነትህን በእኛ ውስጥ ስላስቀመጥህ የሰው ልጅ ተብለህ የእግዚአብሔር ልጆችም ስላሰኘህን ከሰማይ ወደ ምድር ከመንበር ወደ በረት የአብ ልጅ ከመባልም የማርያም ልጅ ወደ መባል ደግሞ ስለኛ ሁሉን ስላደረግክልን እናመሰግንሃለን። ተወዳጅ እግዚአብሔር ሆይ በፍቅርህ ልባችንን እንድትገዛ በመለኮታዊ ብርታትህ ደግሞ በዙሪያችን ሁሉ አጥር ቅጥር እንድትሆን ዘመናችን በአንተ የፈካ እንዲሆን አቤቱ እንጠይቅሃለን። እኛ ሁላችን ካንተ ካልተቀበልን ፍጹም ባዶዎች ካልቸርከንም ፍጹም ድሆች ነንና አቤቱ ሆይ ከመዝገብህ አጥግበን። ጊዜውን ሰዓቱን ውደደው። ለአንደበታችን ጥበብን ለልቦናችን ማስተዋልን እባክህ አድለን። አንተ በምትሰራበትም ቀን ገንዘቦችህ አድርገን። ሰው ወዳጅ ሆይ በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። እንዳልታመመ አድርገህ ፈውሰን፣ እንዳልበደለ አድርገህ አንጻን፣ እንዳላዘነ አድርገህ ደስ አሰኘን። ሁሉን ታደርግ ዘንድ ቻይ ነህ። ስትፈውስም ጠባሳ ሳታስቀር ትሽራለህ። ሐዘንንም እንደ ቅድሙ ጅረት እንደ ትላንትናውንም ቀን ትወስዳለህ። እግዚአብሔር ሆይ ተመስገን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የሉቃስ ወንጌል ምዕራፍ 3 ቁጥር 21 ጀምሮ ያለውን እንደ እግዚአብሔር ፈቃድ እናያለን። ሕዝቡም ሁሉ ከተጠመቁ በኋላ ኢየሱስ ደግሞ ተጠመቀ። ሲጸልይም ሰማይ ተከፈተ፣ መንፈስ ቅዱስም በአካል መልክ እንደ ርግብ በእርሱ ላይ ወረደ። የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅም ከሰማይ መጣ። ጌታችን ኢየሱስ ክርስቶስ በ30 ዓመቱ በዮሐንስ እጅ በዮርዳኖስ ወንዝ ተጠመቀ። ጌታችን ኢየሱስ ክርስቶስ ጥምቀታችንን ሊቀድስ ተጠመቀ። ጌታችን ኢየሱስ ክርስቶስ ጥምቀታችን የልጅነት ጸጋ የሚያስገኝ በመሆኑ በተጠመቀ ጊዜ ልጄ ነህ የሚል ምስክርነትን ተቀበለ። ጌታችን ኢየሱስ ክርስቶስ ከውሃው በወጣ ጊዜ መንፈስ ቅዱስ በአምሳለ ርግብ እንደመጣ፣ ውሃውና መንፈሱ እንደተዋደዱ፣ ልክ እንደዚሁም በእኛ ጥምቀት ውሃውና መንፈሱ ይዋሃዳሉ። እርሱ በመጠመቁ የሚያገኘው ክብር የለም። እርሱ አርአያ ሊሆነን፣ እርሱ ጥምቀታችንን ሊቀድስ፣ እርሱ እኔማ ካደረግኩት እናንተማ ለማለት በዮርዳኖስ ወንዝ ተጠመቀ። 30 ዓመት የሙሉ ሰው ዕድሜ ነው። ሰው ለጋብቻ፣ ሰው ለምንኩስና 30 ዓመቱ የሚወስንበት ዕድሜ ነው ይባላል። 30 ዓመት የሙሉ ሰው ዕድሜ ነው። 30 ዓመት አዳም የተፈጠረበት ጉብዝና እንደሆነ ይታመናል። ለዚህ ነው ስለ አዳም የመጣው ክርስቶስ በ30 ዓመቱ የተጠመቀው። 30 ዓመት ሌዋውያን አገልግሎት የሚጀምሩበት ዕድሜ ነው። ስለዚህ ጌታችን ኢየሱስ ክርስቶስ የዘላለም ካህን የተባለው እርሱ ክርስቶስ በ30 ዓመቱ አገልግሎትን ጀመረ። 30 ዓመቱ የመገለጥ ዕድሜ ነው። ለዚህ ነው ከ30 ዓመቱ ጀምሮ ዘመነ አስተርእዮ የሚባለው። ምንም እንኳን ስጋዌው በሙሉ አስተርእዮ ቢሆንም 30 ዓመቱ ግን ዘመነ አስተርእዮ ተብሎ የሚጠራበት ነው። ምን ማለታችን ነው ስንል እግዚአብሔር ራሱን ለሰው የገለጠበት ዕድሜ ነው። እግዚአብሔር በምርምር ሳይሆን እግዚአብሔር በመገለጥ የሚታወቅ አምላክ ነው። እግዚአብሔር ልመርምርህ ሲሉት የሚሰወር፣ ሲያምኑት ደግሞ የሚብራራ አምላክ ነው። እግዚአብሔር ለሕፃናት የተገለጠ ለሊቃውንት የተሰወረ ነው። እግዚአብሔርን የአእምሮ ብቃት አይደርስበትም። እግዚአብሔርን ግን የእምነት እጅ ይዳስሰዋል። 30 ዓመት የመገለጥ ዕድሜ ነው። ጌታችን ኢየሱስ ክርስቶስ ራሱን ለዓለም የገለጠው በ30 ዓመቱ ነው። ከ12 ዓመት በኋላ ጌታችን ኢየሱስ ክርስቶስ የተሰወረበት ዘመን ነው። በመጽሐፍ ቅዱስ ላይም ይህ ዕድሜ ምን እንደነበረ አልተጻፈልንም። በ30 ዓመቱ ግን ጌታ ተጠመቀ። በ30 ዓመቱ ጌታ ተገለጠ። 30 ዓመት በ12 ዓመቱ ተገልጦ ነበረ። እንደገና በ30 ዓመቱ እንደተገለጠ ወንጌላውያን ይጽፉልናል። ጌታችን እስከ 30 ዓመቱ ድረስ ምን እያደረገ ነበር? የመጀመሪያው ቅድስት እናቱን እያገለገለ ነበረ። ጌታችን ኢየሱስ ክርስቶስ የወላጅን ክብር በተግባር እየመለሰ ነበር። አባትህንና እናትህን አክብር የሚለው ቃል አትሳደብ የሚል ትርጉም ብቻ ያለው አይደለም። እሱ ትንሽ ትርጉሙ ነው። መርዳት አለብህ ማለት ነው። ጌታም ቅድስት እናቱን ለመርዳት 30 ዘመን መድቧል። እኛም ወላጆቻችንን ልናገለግል ይገባል። በእግዚአብሔር መንግሥት ውስጥ ወላጆቹን የሚዘነጋ ሰው ወይም ቤተሰቦቹን የሚረሳ ሰው ሃይማኖቱን ከካደ ሰው ይልቅ የሚከፋ ነው ተብሏል።
እግዚአብሔር በሕፃንነታችን እኛን ለወላጆቻችን አደራ ሰጠ። ወላጆቻችንን በሽምግልናቸው ደግሞ ለእኛ አደራ ይሰጣል። ወላጆቻችን ብዙ ስህተታችንን ይቅር ብለው አሳድገውናል። እኛም የእነሱን ስህተት ይቅር ብለን ልንደግፋቸው ይገባል። ጌታ ቅድስት እናቱን ለማገልገል 30 ዓመት መደበ። 30 ዓመቱ አሁን ምንድን ነው የሚያሳየን ስንል የሰዎችን ምድራዊ ኑሮ መካፈሉን ነው የሚያሳየን። በዚህ 30 ዓመት ውስጥ በናዝሬት ከተማ ውስጥ የታወቀ ነበረ። በዚህ 30 ዓመት ውስጥ በናዝሬት ሁሉም ሰው እንዳሻው የሚያዘው ነበረ። በናዝሬት መንደር ውስጥ በዚህ 30 ዓመት የሁሉ አገልጋይ ነበረ። ስለዚህ የሰዎችን ኑሯቸውን በትክክል ኖረ። እማልፍበትን የህይወት ውጣ ውረድ እግዚአብሔር በልዕልና ብቻ ሳይሆን እግዚአብሔር በትህትና ተካፍሎታል። እግዚአብሔር የጽርሐ አርያሙ ብቻ ሳይሆን እግዚአብሔር የናዝሬቱም ነው። እግዚአብሔር ባለመንበሩ ብቻ አይደለም፣ እግዚአብሔር ስጋ ለብሶ አናጢ የሆነውም ነው። ዓለምን ያለ መዶሻ ያነጠው እግዚአብሔር አሁን ደግሞ መዶሻ ይዞ ለናዝሬት ሰዎች ወንበርና ጠረጴዛ መስራት ጀመረ። ፍጹም ትሁት ሆነ። እኛ ፍጹም ትሁት የምንሆነው ፍጹም ነገሮች ሲከዱን ነው። እርሱ ግን ሁሉ እያለው እንደሌለ ሆነ። ትህትና ማለትም እያለን እንደሌለን መኖር ወይም እያለን ያለኝ እግዚአብሔር ነው ማለት ነው። ስለዚህ ሳንማር እኔ እኮ አላውቅም ማለት ትህትና አይደለም። ይሄ እውነት ነው። ሳይኖረን ዓለም እንደዚህ ነው ብንል ይሄም ትህትና አይደለም። ሰርተን ደክመን ዝናውን ስልጣኑንም አይተን ይሄ ሁሉ ከንቱ ነው ስንል በእውነት ትሑታን ነን። ጌታ በ30 ዓመቱ አሁንም ፍጹም ሰውነቱን አስመሰከረ። እርሱ ፍጹም አምላክ ነው። እርሱ ፍጹም ሰው ነው። በአንድ አካላችን ውስጥ ነፍስና ስጋ ተዋህደው ይኖራሉ። ሁለቱ ተቃራኒዎች ቢሆኑም ተዋህዶ ማለት ተቃርኖ ነው። ተቃርኖ በሌለበት ተዋህዶ አይባልም። ስጋ ግዙፍ ነው፣ ነፍስ ረቂቅ ናት። ስጋ አምጡ የሚል ነው፣ ነፍስ ማትበላ ናት። ስጋ ልብስ የሚሻ ነው፣ ነፍስ ማትራቆት ናት። ስጋና ነፍስ ፍጹም ተቃራኒ ናቸው። ነገር ግን በአንድ አካል ተዋህደው አንድ ሰው ያሰኛሉ። መለኮትና ሰውነትም በተዋህዶ አንድ አካል አንድ ባህሪ ናቸው። ስለዚህ ጌታችን ኢየሱስ ክርስቶስ ሰውና አምላክ አይደለም። ሰውም አምላክም ወይም ፍጹም ሰው ፍጹም አምላክ ነው። ሰውና አምላክ ካልን ና የምትለዋ ፊደል ፈረቃን ታመጣለች። ያለ ፈረቃ እርሱ ፍጹም ሰው ፍጹም አምላክ ነው። ፍጹም ሰውነቱን አስመሰከረ። በዘመናት ሁሉ የተነሱት መናፍቃን አንደኛውን ነገር ይዘው የሚጓተቱ ናቸው። ፍጹም ሰውነቱን በማጉላት አምላክነቱን ያልተቀበሉ፣ ፍጹም አምላክነቱን በማጉላት የሰውነቱን ቅርበት የሻሩ መናፍቃን ተነስተዋል። እርሱ ግን ፍጹም ሰው ፍጹም አምላክ ነው። አንድ ክርስቶስ፣ አንድ ክርስቶስ እርሱ የሚሞተው እርሱ ደግሞ ሞትን ድል የነሳው ነው። አንድ ክርስቶስ እሱ የተራበው እርሱ እንጀራ አበርክቶ 5000 ሲያጠገበው ነው። አንድ ክርስቶስ፣ አንድ ባህሪ፣ አንድ አካል ነው። ልብ አድርጉ።
ከዚህ በፊት ዮሐንስና ጌታ ተገናኝተው አያውቁ። ዮሐንስና ጌታ ያደጉት ተለያይተው ነው። ጌታ በናዝሬት፣ ዮሐንስ ደግሞ በምድረ በዳ። ይሄ የእግዚአብሔር ሐሳብ ነው። ምክንያቱም ዮሐንስና ጌታ የሥጋ ዘመዶች ናቸው። አብረው አድገው ለአገልግሎት ቢወጡ ሕዝቡ ተመካክረው እንደተናገሩ ይረዳ ነበረ። አሁን ግን እድገታቸው ለየራስ ነው። ስለዚህ በ30 ዓመት ተገናኙ። ይሄ 30 ዓመት ዮሐንስና ጌታ የተገናኙበት እድሜም ነው። ዮሐንስ የንስሐ ሰባኪ ነው። የንስሐ አዋጅ ነጋሪ ነው። የንስሐ ምንድን ነው? አዋጅ ነጋሪ ነው። ዮሐንስ ብዙ ንስሐዎችን የሰማ ሰው ነው። ታላላቅ ወንጀሎችን በመስማት ጊዜውን ያሳለፈ ሰው ነው። አሁን ደግሞ ታላቁን ንጹሕ ታላቁን ቅዱስ አገኘ። ብዙ የሰዎችን ድካም፣ ብዙ የሰዎችን ንስሐ የሰሙ ሰዎች የመንፈስ ዝለት ሊገጥማቸው ይችላል። ስለዚህ የሚያበረታው ጌታ ወደ ዮሐንስ መጣ። እግዚአብሔር ይመስገን። ጌታችን ኢየሱስ ክርስቶስ በ30 ዓመቱ ወደ ዮርዳኖስ ሲሄድ በናዝሬት እናቱን ተሰናብቶ በናዝሬት የጀመራቸውን ስራዎች ጨራርሶ ነው። ወደ ዮርዳኖስ ሲጓዝ የዮሐንስ ዝና በመላው እስራኤል ወጥቶ ስለነበረ ብዙ የናዝሬት ሰዎች ይጓዙ ነበረ። የናዝሬት ሰዎች እስከ ዮርዳኖስ አብረውት ሲጓዙ የሚያውቁት የሰፈራቸው ሰው ነው። ሲመለሱ ግን የእግዚአብሔር ልጅ መሆኑን አወቁ። 30 ዓመት ሙሉ ራሱን ሰውሮ የኖረ ነው። አሁን ግን አባቱ መሰከረለት። በዮርዳኖስ የአብን ምስክርነት መስማት ያስፈለገው ለምንድን ነው ስንል እግዚአብሔርን የሚገልጠው እግዚአብሔር ስለሆነ ነው። ስለዚህ ሰማያዊ አባቱ ለልጁ መሰከረ። ከናዝሬት ወደ ዮርዳኖስ ሲጓዝ ተራ ሰው 30 ዓመት እንደሚያውቁት ያለ ምስኪን ሰው መስሏቸው ነበረ። ዛሬ ግን እግዚአብሔር ራሱን በስጋ ሰውሮ በትህትና በመካከላቸው እንደኖረ ተረዱ። ሁላችንም ብንሆን እግዚአብሔርን በልዑል ባህሪ ነው የምንጠብቀው። ሁላችንም ብንሆን እግዚአብሔርን በግርማው በብርታቱ ነው የምንጠብቀው። እግዚአብሔር ግን ሁል ጊዜ መገለጫው ወይም የሁል ጊዜ አርአያው ምንድን ነው ስንል እግዚአብሔር ትሁት ነው። ትዕቢት መስጋት ነው። እግዚአብሔር ስለማይሰጋ ትሁት ነው። ትዕቢተኛ ስለሚሰጋ ነው ትዕቢተኛ የሆነው። እንደተናገርነው ነው። የበላይነትን መንፈስ የሚወልደው የበታችነት መንፈስ ነው። ሰዎች የበታችነት ሲሰማቸው የበላይነት በውስጣቸው እያንሰራራ ይመጣል። እኔ እኮ እኔ እኮ እኔ እኮ ማለት ይጀምራሉ። የበታችነት በጣም እያሰቃያቸው ሲመጣ ሰዎች ከመጠን በላይ ጌጥ ያበዛሉ። የበታችነት በጣም እያሰቃያቸው ሲመጣ ሰዎች ወርቅ መልመድ ያቅታቸዋል። ይሄ ሁሉ መደንበር ትዕቢት ይወልዳል። እግዚአብሔር ግን አይሰጋም። ስለዚህ ትሁት ነው። እግዚአብሔር ይመስገን። በዛ ሁሉ ዘመናት በኮሚኒዝም ርዕዮተ ዓለም የዓለም 1/3ኛው በዚህ ስርዓት ተውጦ እግዚአብሔር የለም ይባል ነበረ። እግዚአብሔር ግን አንድም ቀን በነጎድጓድ አንድም ቀን በመብረቅ አለሁ አላለም። ለምን? እግዚአብሔር አይሰጋም። የለም ያሉት ዛሬ የሉም፣ እርሱ ግን አለ። እግዚአብሔር ይመስገን። ኒቼ የሚባል አንድ ፈላስፋ የአውሮፓ እግዚአብሔር ሙቷል ብሎ ለዓለም አርድቶ ነበረ። ዛሬ ምን እየተባለ ይፌዝበታል መሰላችሁ? ኒቼ ሞተ፣ እግዚአብሔር ግን አለ። የለም ያሉት ዛሬ የሉም።
እርሱ ግን አለ። እግዚአብሔር ይመስገን። ጌታ ከናዝሬት ሰዎች ጋር ይጓዝ ነበረ። 30 ዓመት በሙሉ ራሱን ሰውሯል። ይሄ ለኛ ልንማረው የሚገባን መንፈሳዊ ዲሲፕሊን ነው። በመንፈሳዊ ሕይወታችን የመሰወርን ዘመን ካላከበርን የመገለጥ ዘመናችን አይከብርም። ጌታ ጌታ ሆኖ ራሱን ሰወረ። እኛ እኮ ጌታ በህልም ቢታየን ያዙ ይልቀቁኝ ነው የምንለው። እንዳትነግሩ ብንባል ደግሞ እንዳትነግር ተብያለሁ፣ ግን ካንተ የምደብቀው የለም ብለን ነው የምናየው። አዎ ወገኖቼ፣ እግዚአብሔር ዘርዛራውን ፊትነታችንን እስክናቆም ድረስ ሚስጥር አይነግረንም። እግዚአብሔር መንግስት በመሆኑ ምስጢረኛ ልጆችን ይፈልጋል። ከናዝሬት ሰዎች ጋር ጌታ ተጓዘ። ዛሬ የምገለጥበት ቀን ነው አላላቸው። ሰዓቱ የሚገልጠውን አንደበታችሁ አይግለጠው። ጊዜው የሚናገረውን ያህል አንደበት ማስረዳት አይችልም። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ረጅም ሰልፍ ገጠመው። የኃጢአተኞች ሰልፍ፣ ኃጢአት የሌለበት በኃጢአተኞች ሰልፍ ውስጥ ተሰለፈ። እኔን አይመለከትም ብሎ ከፊት አልቆመም። እኔን አይመለከትም ብሎ ከፊት አልመጣም። እርሱ ትሁት ነው። እርሱ ትሁት ነው። እኛ በእውነት ኃጢአተኞች ነን። ብዙ ጊዜም ኃጢአተኞች ነን ብለን እንናገራለን። ኃጢአተኛ ናችሁ ሲሉን ግን ይከፋናል። እውነተኛ ትህትና ኃጢአተኛ ነኝ ማለት አይደለም። ኃጢአተኛ ሲሉን ልክ ነው ብሎ መደሰት ነው። ጌታ ንጹሕ ሳለ በኃጢአተኞች ሰልፍ ላይ ተሰለፈ። ልብ አድርጉ። ፀሐይ በቆሻሻ ቦታ ላይ በመውጣቷ አትረክስም። ጌታም በኃጢአተኞች መካከል በመገኘቱ ንጽህናው አይጎድፍም። ኃጢአተኞች ተጠጋግተውት ሲቆሙ ሰላም ይሰማቸው ነበረ። የሚያሳቅቅ ቅድስና ያለው ውስጡ ኃጢአት አለው። እኛ ትንሽ እንደው ቅድስና እንደው የምትባል ነገር ሲሰማን ወገኖቼ፣ ግማሹ ጀርባውን ይዳብሳል ክንፍ ያበቀለ እየመሰለው፣ ግማሹ ደግሞ ታክሲ ውስጥ ሲገባ አጠገቡ ሰው የሚወድቅ ይመስለዋል። የሚያነሳ ቅድስና እግዚአብሔር ይስጠን። መጣልማ የጤፍ ዋጋም እየጣልን ነው ወገኖቼ። የሚያነሳ ቅድስና፣ የማያሳቅቅ ቅድስና። ጌታችን ኢየሱስ ክርስቶስን ቀራጮችና ኃጢአተኞች አብረውት ይውሉ ነበረ። አብረውት መዋል ብቻ እንዳይመስላችሁ፣ አቅፈውት እንደሚውሉም እርግጠኛ ነኝ። እርሱ የማያሳቅቅ ቅድስና ያለው ነው። ኃጢአተኞች ፍጹም ግልጽ ሆነው እስኪነግሩን ድረስ አልተቀደስንም ማለት ነው። በደለኞች ፍጹም ነፃነት አግኝተው ለመፍትሄ እኛ ጋር እስኪመጡ ድረስ አልተቀደስንም ማለት ነው። እውነተኛ ቅድስና ተቃራኒውን ይስባል። ማግኔት እርሱን የሚመስለውን ሲገፋ ተቃራኒውን ግን ይስባል። ጌታ ኃጢአተኞችን የሚስብ ቅዱስ ነው። እግዚአብሔር ይመስገን። በኃጢአተኞች ሰልፍ መካከል ተገኘ። ወገኖቼ፣ ሰዎች ንስሐ የማይገቡ ከሆነ የእግዚአብሔር ፍቅር አልተነገረም ማለት ነው። የእግዚአብሔር ምሕረት ክርስቲያን ነን የሚሉ ሰዎች ለግላቸው ይዘው ይጠቀሙበታል። ፍርዱን ደግሞ ለዓለም ያውጁበታል። ጌታ ምሕረቱን ለዓለም እንጂ ለግለሰቦች መጽናኛ አልሰጠም። ጌታ ምሕረቱ ለሰው ልጆች ሁሉ ነው። እግዚአብሔር ይመስገን። እንኳን ጌታ ሕይወትን በእጃችን አላደረገው።
በኃጢአተኞች ሰልፍ መካከል ተገኘ። በ30 ዓመቱ ቅድስት እናቱን ተሰናብቶ ስራውን ጨርሶ እንደገና አዲስ ስራ ሊጀምር ወጣ ሊያገለግል። ኃጢአት የሌለበት ከኃጢአተኞች ጋር ተሰለፈ። ለዚህ ነው በቅዳሴያችን እኛን ከጻድቃን ጋር ሊደምረን እሱ ከበደለኞች ጋር ተቆጠረ እንላለን። ሁሉ እስኪጠመቁ ጠበቀ። የሚገርም እኮ ነው። ሁሉም እስኪጠመቁ ጠበቀ። በዚህ ውስጥ የምናየው ነገር አለ። ሁሉ እስኪጠመቁ መጠበቁ የመጀመሪያው ትህትና ነው። ጌታ ትሁት ነው። ጌታ ትሁት ነው። ወገኖቼ እኔነትና ትዕቢት እስካልተሻረ ድረስ እግዚአብሔር በሕይወታችን ክብሩን አይገልጥም። እግዚአብሔር ጸጋ የሚያበዛው ለትሑታን ነው። ለትሑታን ጸጋ የሚያበዛው ይበልጥ ትሑት እንዲሆኑ ነው። ከፍ የምንለው ዝቅ ባልነው መጠን ነው። የእጁ ደብተራ ቅኔ ቢያልቅበት ቀረርቶ ሞላበት ይባላል። ዛሬ በክርስትናው ትዕቢት የነገሰው፣ ቀረርቶ የነገሰው፣ ፉከራ የነገሰው ለምን ይመስላችኋል? ሕይወቱ ስላለቀብን ነው። እውነቱ ስላለቀብን ነው። ፍቅሩ ስላለቀብን ነው። ትሁት ነው። ሁሉ ተጠምቀው እስኪጨርሱ የመጨረሻው ሰልፈኛ ሆኖ ጌታ ይጠጋል። ዛሬ ብዙ ወረፋዎች አሉ በሀገራችን። አገራችን በወረፋም አንደኛ ናት። ብዙ ወረፋ ነው ያለው በሀገራችን። የዳቦ ወረፋ አለ። በሌላው ዓለም ደግሞ የመጽሐፍ ወረፋ ነው ያለው። መጽሐፍ ለመግዛት ነው። የኃጢአተኞች ወረፋ ግን ዛሬ የለም። ለምን መሰላችሁ? ሁሉም ልክ ነው ዛሬ። ሁሉም ልክ ሲሆን ሁሉም ተበላሽቷል ማለት ነው። ሁሉም አዋቂ ሲሆን ሁሉም አያውቅም ማለት ነው። አንድ ሰው ሁሉን ነገር ያውቃል። ስለዚህ በዚህም ጣቢያ እሱ ነው የሚጠየቀው፣ በዚህም እሱ ነው፣ በዚህም እሱ ነው። ሁሉን የሚያውቅ ሰው ጤነኛ አይደለም። መታከም ነው ያለበት። ጌታ ትሁት ነው። ለምንድን ነው መጨረሻ ላይ ጌታ ሊጠመቅ ወደ ዮሐንስ የቀረበው? ለምን ይመስላችኋል? ተነስሐያኑ ወይም ንስሐ የሚገቡት ሰዎች በሙሉ ከፈጸሙ በኋላ አሁን ክብሩን እንዲያዩ ነው። ምክንያቱም ከንስሐ በኋላ የእግዚአብሔር ክብር አለ። ንስሐ ማለት የትላንትን ቆሻሻ መታጠብ ማለት አይደለም። ቆሻሻን ከማንጻት በላይ በእግዚአብሔር ክብር መታተምም ነው። ንስሐ የእግዚአብሔርን ክብር ያሳያል። ብዙ ክብሮች ቢኖሩም ከምስጢረ ሥላሴ የበለጠ ክብር ግን የለም። ሲጸልይም ይላል። በዮርዳኖስ ሲጠመቅ እንደ ጸለየ የጻፈልን ቅዱስ ሉቃስ ነው። ቅዱስ ሉቃስ ጌታችን ኢየሱስ ክርስቶስ የጸለየባቸውን ቦታዎች በሙሉ መዝግቦልናል። ሲጸልይም በመገለጥ ዘመን የበለጠ መጸለይ አለብን። ክብራችን እየተነገረ ሲመጣ በጣም መጸለይ አለብን። ሰዎች በሚያዩን ማማ ላይ ስንወጣ በጣም መጸለይ አለብን። ወገኖቼ ጸሎት የማያስፈልገው የሕይወትና የአገልግሎት ምዕራፍ የለም። ጸሎት ማለት የማይኮራበት ፍላጎት ነው። ለዚህ አያስፈልግም የማይባልበት ነው። እግዚአብሔር ሲናገር በትክክል መስማት አለብን። ምክንያቱም እኛ በጸሎት ስንናገር በትክክል እንዲሰማን ከእግዚአብሔር ጋር ግንኙነታችንን ቅርብ የሚያደርገው ጸሎትና ቃሉ ነው። ሰማይ ተከፈተ ጌታ ሲጠመቅ። ለዘመናት የሰማይ መንገድ መንገደ ሰማይ ተዘግቶ ነበረ። የሰው ልጆች ሁሉ የእግዚአብሔርን መንግስት ይመኙታል እንጂ አላገኙትም ነበረ።
የሰማይን መንገድ ሺህ መስዋዕቶች መክፈት አልቻሉም። የሰማይን መንገድ የአበው ተስፋ የነቢያት ድካምም መክፈት አልቻለም። አሁን ግን ጌታ በዮርዳኖስ ሲጠመቅ ሰማይ ተከፈተ። የሰማዩ ጌታ ሲጠመቅ ማደሪያው ተከፈተ፣ ሰማይ ተከፈተ። ወገኖቼ ሰማይ ሲከፈት የምናየው ነገር ቢኖር እግዚአብሔርን ብቻ ነው። ዛሬ ለማየት የምንሻቸው ነገሮች የሰማይን ደጃፍ የምናንኳኳባቸው ጉዳዮች አሉን። ሰማይ ሲከፈት ግን የምናየው እግዚአብሔርን ብቻ ነው። እግዚአብሔር እዚህ ቢገለጥ ብዙ የምንነግረው ነገር እንዳለን ለራሳችን እናወራለን። እግዚአብሔር ግን ሲገለጥ ችግራችን ያንስብናል። በዚህ ክብር ብቻ አኑረኝ እንላለን። ሰማይ ተከፈተ። መንፈስ ቅዱስ በአካል መልክ እንደ ርግብ በእርሱ ላይ ወረደ ይላል። መንፈስ ቅዱስ አካል ያለው ነው። መንፈስ ቅዱስ እኔ ባይ ነው። መንፈስ ቅዱስ ዝርው ኃይል ሳይሆን መንፈስ ቅዱስ አካል ያለው መለኮት ነው። መንፈስ ቅዱስ በአካል መልክ የአካላት ባህሪ የአካላት ጠባይ በመንፈስ ቅዱስ ላይ ይታያል። መንፈስ ቅዱስ ይወቅሳል። እኔ ባይ የሆነ አካል ስለሆነ የሚወቅሰው፣ ዝርው ነገር ሊወቅስ አይችልም። መንፈስ ቅዱስ ያዝናል ተብሏል። ዝርው የሆነ ነገር አካል የሌለው ነገር ሊያዝን አይችልም። መንፈስ ቅዱስ እኔ ባይ ነው። ወላጆች እንደሌላቸው ልጆች አልተዋችሁም፣ ሁለተኛ ወደ እናንተ እመጣለሁ አለ። ጌታ ሁለተኛ የሚመጣው ወደ ደቀ መዛሙርቱ በመንፈስ ቅዱስ ነው። ስለዚህ አትዘኑ። ልብ አድርጉ። አካል ያለው ወልድን የሚተካው አካል ያለው መንፈስ ቅዱስ ነው። ስለዚህ እንደኔ ሆኖ የሚያጽናናችሁ፣ እንደኔ ሆኖ የሚያበረታችሁ አለ አላቸው። መንፈስ ቅዱስ አካል ያለው ነው። እንደ ርግብ መንፈስ ቅዱስ በብዙ ነገሮች ተገልጧል። መንፈስ ቅዱስ በብዙ ነገሮች ተገልጧል። መንፈስ ቅዱስ በውሃ ተመስሏል። ውሃ ግን መንፈስ ቅዱስ ነው ማለት አይደለም። መንፈስ ቅዱስ በርግብ አምሳል ተገልጧል። ርግብ መንፈስ ቅዱስ ነው ማለት አይደለም። እግዚአብሔር ወቅቱን በሚያብራራ ሁኔታ ይገለጣል። ለምሳሌ በብሉይ ኪዳን እግዚአብሔር ሽማግሌ ሆኖ ይገለጣል ለወጣቱ ለዳንኤል። እግዚአብሔር በሽምግልና ሲገለጥ በጥበብ የተዋበ መሆኑን ለማሳየት ነው። እግዚአብሔር እንደ ጎበዝ ደግሞ ይገለጣል። እግዚአብሔር እንደ ጎበዝ ሲገለጥ ኃያል መሆኑን ለማስረዳት ነው። መንፈስ ቅዱስ በርግብ አምሳል መጣ። ርግብ በኖህ መርከብ ውስጥ ትልቅ ድርሻ ነበራት። ርግብ የምስራች ይዛ የመጣች ማየ አይህ የጥፋት ውሃ መጉደሉን ለኖህ ያበሰረች መልእክተኛ ናት። እንደዚሁም የሞት ባህር መጉደሉን የኃጢአት ባህር መጉደሉን ለማብሰር መንፈስ ቅዱስ በርግብ አምሳል መጣ። ጌታ ከውሃው ሲወጣ መንፈስ ቅዱስ መጣ። ውሃውና መንፈሱ። እኛም ከውሃና ከመንፈስ ካልተወለዳችሁ ተባለ ወደ እግዚአብሔር መንግስት አትገቡም አትገቡም። በዮርዳኖስ ምስጢረ ሥላሴ ነው የተገለጠው። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው የተገለጠው። ለዘመናት ምስጢረ ሥላሴ በብርቱ አልተብራራም ነበረ። ለምን ስንል ፍጹም ትምህርት በመሆኑ ፍጹሙን መምህር ይጠብቅ ነበረ።
አሁን ግን ጌታችን ኢየሱስ ክርስቶስ በዮርዳኖስ ሲጠመቅ የሥላሴ ምስጢር ተገለጠ። አብ በሰማይ የምወደው ልጄ ነው ይላል። አብ በሰማይ ምን ይላል? የምወደው ልጄ ነው ይላል። መንፈስ ቅዱስ በአምሳለ ርግብ ይወርዳል። ወልድ በለቢሰ ሥጋ በማእከለ ዮርዳኖስ ይጠመቃል። ሶስት አካላት ተገለጡ። አብ፣ ወልድ፣ መንፈስ ቅዱስ የሶስት አካላት ስም እንጂ የአንድ አካል ሶስት ስሞች አይደሉም። ሰባሊዮሳውያን Only Jesus ኦች አብ፣ ወልድ፣ መንፈስ ቅዱስ የአንድ አካል ሶስት መገለጫዎች ናቸው ይላሉ። ፍጹም ስህተት ነው። እምነታችን ኢየሱስ ብቻ አይደለም። መዳናችን ሥላሴያዊ ነው። ለዚህ ነው በእርሱ የሚያምኑ ሁሉ የዘላለም ሕይወት እንዲኖራቸው እንጂ እንዳይጠፉ አብ አንድ ልጁን ሰደደ የሚባለው። መዳናችን ሥላሴያዊ ነው። ሰው በሥላሴ ካላመነ አይድንም። በላከ አብ በተላከ ወልድ ማህየዊ በሚሆን መንፈስ ቅዱስ ካላመነ ሰው አይድንም፣ አይድንም። መጽሐፍ ቅዱስ ኢየሱስ ብቻ አይልም። መጽሐፍ ቅዱስ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ፣ ስለ አንድ አምላክ ይናገራል። በለበሰው ሥጋ የሞተልን ጌታችን ኢየሱስ ክርስቶስ ነው። ማዳን ግን የሥላሴ ነው። ማዳን ግን የአንድ የመለኮት ግብር ነው። መሞት በለበሰው ሥጋ የወልድ ግብሩ ነው። ማዳን ግን የማን ነው? የእግዚአብሔር ነው። የምወደው ልጄ ይህ ነው። በዮርዳኖስ ጌታ ልጅነትን አላገኘም። ልጅነቱን ነው የተመሰከረለት። በዮርዳኖስ ጌታ ልጅነትን አልተቀበለም። ልጅነቱ ነው ለዓለም የተዋወቀው። ዛሬ ልጅ ያደረግኩ አይደለም የሚለው፣ ልጄ ነው ነው የሚለው። የምወድህ ልጄ አንተ ነህ ነው የሚለው። ልብ አድርጉ። በማዕከለ ዮርዳኖስ አገልጋዩ ዮሐንስ አለ፣ ጌታችን ኢየሱስ ክርስቶስ አለ። አዳብሎ ሁለቱንም ልጆቼ አላለም። ለይቶ ክርስቶስን ልጄ አለ። ለምን? የክርስቶስ ልጅነት የባህርይ፣ የዮሐንስ ልጅነት ግን የጸጋ ነው። ብዙ ሰዎች ያልተረዱት ይህንን ነው። የእግዚአብሔር ልጆች ስንባል ኢየሱስም የእግዚአብሔር ልጅ ነው፣ እኛም ልጆች ነን፣ እኩል ነን ብለው ያስባሉ። ልብ አድርጉ። የኢየሱስ ልጅነት የሚሰገድለት፣ የእናንተ ልጅነት የሚሰግድ ነው። እርሱ ከአብ ነው የተወለደው፣ እኛም የምንወለደው ከሥላሴ ነው። የእርሱ ልጅነት የባህርይ ነው፣ የእኛ ልጅነት የጸጋ ነው። ልዩ ልጅ ነው። በአንተ ደስ ይለኛል። እግዚአብሔር በእውነት በአዳም ደስ አላለው፣ በሰው ልጆችም ደስ አላለውም። በአንተ ደስ ይለኛል። አብ እግዚአብሔር አብ ለዓለም ሁሉ ገለጠው። ምክንያቱም እግዚአብሔርን የሚገልጥ ማን ስለሆነ? እግዚአብሔር ስለሆነ። ለዚህ ነው እግዚአብሔርን የሚገልጥ እግዚአብሔር ስለሆነ ወልድ ሥጋ ለብሶ ስለ አባቱ ሊናገር መጣ። አሁንም ደግሞ እግዚአብሔር አብ ስለ ወልድ መሰከረ። መንፈስ ቅዱስ ደግሞ ስለ ወልድ እንዲሁ ይመሰክርልናል። ቀጥሎ የምናገኘው የሉቃስ ወንጌል ምዕራፍ 3 ቁጥር 23 እስከ 38 የትውልድ ሐረግ ቆጠራን ነው የምናገኘው። በወንጌላት ማቴዎስና ሉቃስ የትውልድ ሐረግ ቆጠራ አድርገዋል። ትንሽ ማሰላሰል ይጠይቀናል ይሄ ነገር። የማቴዎስ ወንጌል ምዕራፍ 1 ቁጥር 1 እስከ 17 የመጀመሪያው የትውልድ ሐረግ ቆጠራ ነው። የሉቃስ ወንጌል ምዕራፍ 3 ቁጥር 23 እስከ 38፣ የሉቃስ ወንጌል ምዕራፍ 3 ቁጥር 23 እስከ 38። በጣም ልብ ብላችሁ ቤታችሁ ገብታችሁ ሁለቱንም የትውልድ ሐረግ ቆጠራዎችን ለማየት ሞክሩ።
በአብዛኛው ስታዩት አይገናኝም። ልዩነት እንዲሁም አንድነት ታገኛላችሁ። ምንድን ነው ምክንያቱ? ከዛ በፊት ወንጌላዊው ሉቃስ የጌታችንን የትውልድ ሐረግ መቁጠር የፈለገው እርሱ ፍጹም ሰው መሆኑን ለማብራራት ነው። ሰው የሚመስል ነበረ ብለው የተነሱ መናፍቃን አሉ። በእርግጥም እርሱ ፍጹም ሰው መሆኑን ለመግለጥ ነው። ምትሃት ነበረ ብለው የተነሱ መናፍቃን ነበሩ። በእርግጥም እርሱ የትውልድ ሐረግ ያለው ፍጹም ሰው ነው። ይሄንን ለመግለጥ ነው። ይሄ ብቻ አይደለም ወገኖቼ፣ ይሄ ብቻ አይደለም። ወንጌላዊው ሉቃስ አሁንም መግለጥ የፈለገው የክርስቶስን ክብር ነው። የክርስቶስን ክብር ነው። በአይሁዳውያን ባህል የዘር ሐረግን መቁጠር ክብር ነው። አንድ ካህን የዘር ሐረጉን መቁጠር የማይችል ከሆነ ካህን መሆን አይችልም። እንደውም ከባቢሎን ምርኮ በኋላ አንድ ነገር ገጥሟል። ዕዝራ ምዕራፍ 2 ቁጥር 62 ላንብብላችሁ። መጽሐፈ ዕዝራ ምዕራፍ 2 ቁጥር 32። እነዚህ በትውልድ መጽሐፍ ትውልዳቸውን ፈለጉ፣ ነገር ግን አልተገኘም፣ ከክህነትም ተከለከሉ ይላል። ስለዚህ የትውልድ ሐረጋቸውን በትክክል የማያውቁ፣ የትውልድ ሐረጋቸው በትክክል የማይገኝ ሰዎች ካህናት አይሆኑም ነበረ። ለአንድ ሌዋዊ፣ ለአንድ የካህን ወገን የትውልድ ሐረጉን መቁጠር ክብሩ ነው። ከክብሩም የሚያጎድለው ርዕስ ነው። ጥሩ። ወንጌላዊው ማቴዎስ የጌታን ትውልድ ሐረግ ቆጥሯል። እንደዚሁም ሉቃስ ቆጥሯል። የነኝን የሁለቱን ልዩነት እስቲ ለማየት እንሞክር። ቅዱስ ማቴዎስ የሚቆጥረው የትውልድ ሐረግ የዮሴፍን ነው። ቅዱስ ማቴዎስ የዮሴፍን የትውልድ ሐረግ መከተል የፈለገው ለምንድን ነው ስንል፣ አይሁዳውያን በዘር ሐረግ ውስጥ ሴቶችን አስገብተው ስለማይቆጥሩ፣ ሴቶች የገቡበት ቆጠራም ሕጋዊ ስላልሆነ ነው። ስለዚህ እመቤታችንና ዮሴፍ በዳዊት ልጅነት ስለሚገናኙ በዮሴፍ በኩል ይቆጥራል። ወንጌላዊ ሉቃስ ደግሞ የሚቆጥረው የእመቤታችን የቅድስት ድንግል ማርያምን የትውልድ ሐረግ ነው። ስለዚህ ልዩነት ያለ ሲመስለን ምክንያቱ ይሄ ነው። እንደውም ሲጀምር ምንድን ነው የሚለው? ኢየሱስም ሊያስተምር ሲጀምር ይላል ሉቃስ፣ ወንጌላዊ ሉቃስ፣ እድሜው 30 ዓመት ያህል ሆኖት ነበር። እንደ መሰላቸው የዮሴፍ ልጅ ሆኖ የኤሊ ልጅ የማቲ ልጅ ይላል። እንደ መሰላቸው የዮሴፍ ልጅ ሆኖ የሚለው አንድ በመሃል የገባ ሐሳብ ነው። አንድ ሐሳብን ይገልጣል። ከዛ በኋላ የኤሊ ልጅ ብሎ የሚቀጥለው የእመቤታችን የድንግል ማርያምን የትውልድ ሐረግ ነው። ለምንድን ነው የእመቤታችንን ስም በዚህ ክፍል ላይ ያልጠቀሰው ካልን ሴቶች በዘር ሐረግ ውስጥ ቆጠራ ውስጥ ስለማይቆጠሩ ነው። በእርግጥ ማቴዎስ የአይሁዳውያንን ሕግ ሽሮ አራት ሴቶችን በትውልድ ሐረግ ውስጥ ጠቅሷል። ሉቃስ ግን የአይሁድን ባህል ያከብራል። ማቴዎስ የሕግ አሳዳጊውን የዮሴፍን የትውልድ ሐረግ ይቆጥራል። ልብ አድርጉ። ልጅነትን በሚመለከት የስጋ አባትነትና የሕግ አባትነት የሚባል አለ። የስጋ አባትነት በትክክል መውለድ ነው። የሕግ አባትነት ግን ማሳደግም ነው። ስለዚህ ቅዱስ ማቴዎስ የሕግ አሳዳጊውን የዮሴፍን ይቆጥራል። ወንጌላዊ ሉቃስ ደግሞ በስጋ የወለደችውን የእመቤታችን የድንግል ማርያምን የትውልድ ሐረግ ይቆጥራል። ቅዱስ ማቴዎስ ከአብርሃም እስከ ኢየሱስ ይቆጥራል። ከአብርሃም እስከ ጌታችን ኢየሱስ ክርስቶስ ይቆጥራል። ሉቃስ ደግሞ ከጌታችን ከኢየሱስ ክርስቶስ እስከ አዳም ይቆጥራል።
ለምን? ማቴዎስ የሚጽፈው ለአይሁዳውያን ነው። ስለዚህ የአይሁዳውያን የነገድም የሃይማኖትም መስራች ከሆነው ከአብርሃም ይጀምራል። ሉቃስ ግን የሚጽፈው ለአሕዛብ ነው። ስለዚህ የሰው ልጆች መነሻ ወደሆነው ወደ አዳም ያመራል። መላውን ዓለም የሚጠቀልለው አዳም ነው። አብርሃም አይሁድን የሚወክል ነው፣ ወይም ለአይሁዳውያን መነሻ ነው። ማቴዎስ ወደፊት ይቆጥራል። አብርሃም ይስሐቅን፣ ይስሐቅ ያዕቆብን ነው። ሉቃስ ደግሞ ወደኋላ ይቆጥራል። ማቴዎስ የስጋ አምላክ መሆንን ወይም ስጋ አምላክ መሆንን ሲገልጥ፣ ሉቃስ ደግሞ አምላክ ሰው መሆኑን ነው የሚገልጠው። ስለዚህ የሁለቱም የትውልድ ሐረግ ዘገባ የሚቃረን ሳይሆን የሚዋደድ ነው። ማቴዎስ ለአይሁዳውያን፣ ሉቃስ ደግሞ ለአሕዛብ ይጽፋሉ። አንድ የሚሆኑበት ቆጠራ አለ። አንድ የሚሆኑበት ቆጠራ ከአብርሃም እስከ ዳዊት ያለው ነው። አንድ የሚሆኑበት ቆጠራ ከአብርሃም እስከ ዳዊት ያለው ነው። ልብ ብላችሁ እንደምታስተውሉ መጽሐፉን ገልጣችሁ እንደምታዩ ተስፋ አደርጋለሁ። አንድ የሚሆኑበት ቆጠራ ከማን እስከ ማን ነው? ከአብርሃም እስከ ዳዊት ነው። ከዳዊት እስከ ክርስቶስ ግን ልዩነት አለ። ለምንድን ነው ይሄ ልዩነት የመጣው ስንል ማቴዎስ ከዳዊት ልጅ ከሰሎሞን ተነስቶ እስከ ጌታ ይቆጥራል። ማቴዎስ ከዳዊት ልጅ ከሰሎሞን ተነስቶ እስከ ማን ይቆጥራል? እስከ ጌታ ይቆጥራል። ሉቃስ ደግሞ ከዳዊት ልጅ ከናታን ተነስቶ እስከ ጌታ ይቆጥራል። ዳዊት ሁለት ልጆች አሉት፣ ሰሎሞንና ናታን። ማቴዎስ ከሶሎሞን ተነስቶ ወደ ክርስቶስ ይቆጥራል፣ እስከ ክርስቶስ ይቆጥራል። ሉቃስ ደግሞ ከናታን ተነስቶ እስከ ክርስቶስ ይቆጥራል። ስለዚህ ልዩነት ያለው ይመስላል። በትውልድ ሐረጉ ውስጥ ምንድን ነው የምንማረው? የመጀመሪያው ክርስቶስ ፍጹም ሰው መሆኑን ነው። እግዚአብሔር የሰው ልጅ ሆኗል። እግዚአብሔር ሰውን በስጋ ተዛምዷል። እግዚአብሔር በማይፈታ ህብረት በአማኑኤል ስሙ ከኛ ጋር ሆኗል። እግዚአብሔር የስጋ ዘመዳችን ነው። አዳም አፈር ነህ ወደ አፈር ትመለሳለህ ተብሎ ከመሬት በታች የተፈረደበት ስጋ ከመላእክትና ከመናብርት ከስልጣናት ከኃይላት በላይ ከኪሩቤል ከሱራፌል በላይ በዙፋን ገኗል። ይሄ የለበሳችሁት ስጋ በመንበረ ሥላሴ ተቀምጧል። ይሄ ፍጹም ክብራችን ነው። ለዚህ ነው የሀገራችን ባለቅኔዎች አብ ካልሰጠኝ ብዬ ምነው መናደዴ ለወልድ አልነግርም ወይ ለስጋ ዘመዴ ያሉት ለዚህ ነው። የትውልድ ሐረግ ፍጹም ሰው መሆኑን ይገልጣል። የትውልድ ሐረግ አሁንም ዝም ብላችሁ ስታነቡት ብዙ ስም ነው የሚዘረዝርላችሁ። የኤሊ ልጅ፣ የማቲ ልጅ፣ የሌዊ ልጅ፣ የሚልኪ ልጅ፣ የዮና ልጅ፣ የዮሴፍ ልጅ፣ የማታታዩ ልጅ፣ የአሞጽ ልጅ፣ የናሁም ልጅ እያለ ነው የሚቀጥለው። እግዚአብሔር በስማችን ያውቀናል። እግዚአብሔር እንደሚመሩን ሰዎች በጅምላ አይደለም የሚያውቀን፣ በቁጥር አይደለም እግዚአብሔር የሚያውቀን፣ በስማችን ነው። 100 ሚሊዮን ሕዝብ እንደሚመሩ ያውቃሉ መሪዎቻችን። ማን እንደሆንን ግን አያውቁንም፣ አያውቁንም። እንደው ተሳስተው እንኳ ስማችንን ከጠሩም እንቅልፍም አንተኛም። ጌታ ግን በስማችን ያውቀናል። ይህ ብቻ አይደለም፣ ታሪካችንን ያውቀዋል። ታሪካችንን ይመራዋል። በታሪካችን ውስጥም ዓላማውን ይፈጽማል። የትውልድ ሐረግ ቆጠራ አሁንም የትረካው ማብቂያ ጌታችን ኢየሱስ ክርስቶስ ነው። ስለዚህ በዘመናት ሁሉ ትውልዶችን የሚፈልገው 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 ክርስቶስ ጋር ሲደርስ ያርፋል። ለምን ስንል የአሰሳ ሁሉ፣ የድካም ሁሉ፣ የፍለጋ ሁሉ ምዕራፉ፣ ማሳረጊያው፣ መደምደሚያው ጌታችን መድኃኒታችን ኢየሱስ ክርስቶስ ስለሆነ ነው። ሌላው የሚገርመው ነገር በትረካው ውስጥ የወደቁ ሰዎች መጠቀሳቸው ነው። ማቴዎስም ጠቅሷል፣ ሉቃስም ጠቅሷል። እግዚአብሔር የወደቁ ሰዎችን ታሪካቸውን ለውጦ የክብሩ መገለጫ እንዳደረጋቸው ይነግረናል። ከዚሁም ውስጥ አንዱ ይሁዳ ነው። የይሁዳን ታሪክ አንብቡት። በሁለቱም ትረካ ውስጥ ይሁዳ ተጠቅሷል። ይሁዳ ሕይወቱ የባከነ ሰው ነበረ። ጌታ ግን ከበረታው ከዮሴፍ ነገድ ሳይሆን ከደከመው ከይሁዳ ነገድ ተወልዷል። እሱ በእኛ ሊሰራ ሲነሳ ታሪካችን እንቅፋት አይሆነውም። ታሪካችንን የክብሩ የጌትነቱ መገለጫ ያደርገዋል። በመጨረሻ አዳም ይልና የእግዚአብሔር ልጅ ይላል። አዳም በልጅ ማዕረግ የተቀመጠ፣ በልጅ ማዕረግ የተፈጠረ ነው። አዳም በጸጋ ልጅነትን ያገኘ ነው። በሰው ልጆች ታሪክ ውስጥ ሁለት አዳሞች በጉልህ ይታያሉ። አንደኛው አዳም የኃጢአት መግቢያ በር ነው። ሁለተኛው አዳም ደግሞ ጽድቃችን የሆነው ጌታችን ኢየሱስ ክርስቶስ ነው። በአዳም ወድቀናል። በሁለተኛው አዳም፣ በዳግማዊ አዳም በጌታችን በኢየሱስ ክርስቶስ ትንሣኤ ልቡና ዛሬ በሚመጣው ደግሞ ዘመን ትንሣኤ ሙታንን እናገኛለን። ምስጋና ለአምላካችን ለእግዚአብሔር ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን ስለሰጠህን ጊዜ፣ ስለ በጎ በረከት ሁሉ በሰማይ በምድር ክብርም ምስጋናም ላንተ ይሁን። እግዚአብሔር ሆይ ብዙ ዘመን ራሳችንን እያየን ደክሞኛል፣ አብቅቶልኛል፣ ከዚህ በኋላ መራመድም ማመንም ማምለክም ማገልገልም አልችልም ብለናል። አንተ ግን የደመደምነውን እየፈታ፣ አንተ ግን ያሰርነውን እየፈታ፣ አንተ ግን የጨረስነውን እያስጀመርክ፣ በሞታችን ላይ ሕይወት እንዲያብብ እያደረግክ ለዛሬ ስላደረስከን እናመሰግንሃለን። ጌታ ሆይ ይህንን ቃል ስለሰማንም ደግሞ መኖራችንን ወደነዋል። ክብር ላንተ ይሁን። ስለ ቸርነትህ በቀጠርነው ቀን እንደዚህ ተገናኝተን ክብርህን ለማውራት አብቃን። ያንተ በጎነት ደግነትህ ሁሉ ዘመናችንን ይምራው። ከአንተ የሆነው መልካም ነገር ሁሉ አይለፈን። ለእኛ የሰራኸውን በጎ ነገር አጽናው። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።